ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች እንዴት ናችሁ? እነሆ እንደተለመደው ከእናንተ ጋር ሰው ማውራት አልችልም። አንተ ጀምር። ሰላም።
ኧረ ተይ። እንከባበር እንጂ በህግ አምላክ፣ በህግ አምላክ ብያለሁ።
ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች እንዴት ናችሁ? ዛሬ ጥያቄ ይዘን መጥተናል። ዝም ብለን የሚያዝናና ጥያቄ ነው። ጥያቄውን ያልመለሰ ውሃ በሚጥሚጣ ወይም ውሃ በጨው ይጠጣል ማለት ነው፣ እንደየፍላጎቱ። ይኸው ግማሽ አርገናል። ሚጥሚጣውም ጨውም ተደርጓል። ግማሽ ነው ውሃ ማድረግ የሚቻለው፣ ግማሽ ግማሽ እና እሱ እንጠጣለን ማለት ነው። ባለፈው እንግዲህ Team ዞላ የነበራችሁ ዛሬም እንዲሁ ስቀጣው ታያላችሁ።
ተያይና።
እሺ ለማንኛውም ወደ ጥያቄው ጀማሪ ነው እሱ።
እሺ፣ የመጀመሪያ ጥያቄ የምወደው የልብስ ቀለም።
የምወደው የልብስ ቀለም። እሺ ዝም ያለ color አይሆንም ነው? ቀለም መጥራት አለብኝ።
እንዴ መልሰሻል እኮ።
ገባኝ። ጀነራል ነው ማድረግ የምችለው ወይስ ቀለሙን ልጥራ ነው? አረንጓዴ፣ ቢጫ፣ ቀይ እያልኩ ልጥራ?
አይ ጥያቄው የምወደው የልብስ ቀለም ነው።
ቀለም ጥቁር።
እሺ X ነሽ ማለት ነው።
አላምንህም።
በእውነት?
ጥቁር አይደለም?
አዎ።
Blue black ነው። እሺ blue black።
እንዴ እንዴ!
ጥቁር ነው የምትወደው? ኧረ በስመ አብ። እሺ ስለዚህ እንደጠጣ ነው ማለት ነው የመጀመሪያው።
Blue black ነው የምወደው እኔ። አንድ አዎ።
ምን ይሁንልኝ? በሚጥሚጣ ይሁንልኝ። እኔ
እሺ።
መብቴ ነው የፈለኩትን እንትን ማለት።
ይቀዳልሻል።
ወይኔ እናቴ ግማሽ yes በቃ።
የታችኛው እንትን ሾጣጣ ስለሆነ።
በቆሎ በቆሎ ሸጣጣ። በስመ አብ ወወልድ ወመንፈስ ቅዱስ። ቀስ እያልኩ መጠጣት እችላለሁ።
እንዴ ጨርሺ እና ነው እኮ ወደ ሌላ ጥያቄ የምንሄደው።
በላው ካሁን በላው። እሺ።
እያስተዋልኩ እንጂ።
ሰሞኑን ቶንሲል እያመመኝ ነበር። ጥሩ ነው።
ከበደሽ?
አልከበደኝም። ምንም ችግር የለውም።
ንቅላ።
አይገባም አይገባም። እሺ በጣም ጥሩ። እሺ ወደ እኔ ጥያቄ እንገባለን። ችግር የለውም። የቤት ስሜ ማን ነበር? የቤት ስሜ ማን ነበር? ጥያቄ ነው። የቤት ስም ነበረኝ፣ ብዙ ጊዜ ይጠቀሙበት ነበር። ከዛ አሁን አሁን ግን ተትቷል። የቤት
ሳንገናኝ ታዲያ እኔ በምን አውቃለሁ?
ነግሬሃለሁ። በጣም ሚሊየን ጊዜ ነው የነገርኩህ። ንገረኝ።
አላውቅም።
አያቴ ናት ያወጣችልኝ።
እ?
አያቴ ናት ያወጣችልኝ። በጣም ፍንጭ እየሰጠሁት ነው፣ እንዲያሸንፍ እየረዳሁት ነው የመጨረሻ።
ኧረ ምን።
እሺ ጨርስ። ለማንኛውም ሚጥሚጣ ላድርግልህ እስከዛ እኔ አላውቅም ብቻ እሱ አንተ መሳሳነስኩት መሰለኝ።
አይ አላውቀውም በእውነት። አንድ ቀን በነገርሽኝ ምን።
እሺ አልተመለሰም ጥያቄው። የቤት ስሜ የሆነ ጊዜ ላይ አሁን በእርግጥ አይጠቀሙበትም። መደምደሚያሽ በሚጥሚጣ።
ያኛው ጨው ኧረ ሚጥሚጣ።
በሚጥሚጣ በጨው? ሚጥሚጣ። እሺ። እሺ። በሚጥሚጣ ብሏል። እንግዲህ አጣጥማት በደንብ ከስር ጀምሬ።
ግማሽ ሆነ።
አዎ ጠጣ። Okay፣ ቀጣይ በጨው ነው የምጠጣው። ችግር እንዴ እንዴ፣ ይሄ ማን ነው እንዲህ አድርገህ በጥብጣ የሰጠኸኝ? ለማን ነው የተውከው? በጠጣ አታስተያያ። ለጤናም ጥሩ ነው። እሺ፣ ሁለታችንም አልመለስንም። እንግዲህ ቀጥል።
እሺ፣ ሁለተኛ ጥያቄ፣ የምወደው የፍራፍሬ አይነት፣ የምወደው ፍራፍሬ።
አቮካዶ።
አንድ ነው። አንድ ነው።
አንድ ነው ማለት?
መልሱ አንድ ነው።
እኮ መልሱ አንድ ነው።
አቮካዶ ነው መልስሽ?
አቮካዶ ሁሌ ነው የምትለው። አቮካዶ በጣም ነው የምወደው ነው የምትለው።
አዎ እወዳለሁ፣ ግን ማንጎ ነው የምወደው። በአንደኛ ደረጃ ማንጎ ነው የምወደው።
በልተህ እራሱ አታውቅም።
በእውነት ማንጎ ነው በአንደኛ ደረጃ።
ብለህም አታውቅም ደግሞ።
ኧረ ይኸው ጽፌዋለሁኝ እኮ እኔ። ስለዚህ ምን ጨው ይቀየርልሻል?
አዎ ጨው ይሁን። እሺ።
ሁለት የሚጥሚጣማ።
በቃ።
እንትን ይበል እንጂ።
ምንም የማይመስል ጥያቄ እየጠየክ ነው። እሺ ችግር የለውም።
እንዴ አንቺ ነሽ እንደው የማይመስል ጥያቄ።
መድኃኒዓለም፣ ኧረ
እንዴ ምንም የማላውቀው ስም እየጠየቅሽኝ እኔ እኮ የምወደው።
በሚጥሚጣ ይሆንልኝ። ኧረ እኔ በሚጥሚጣ ይሆንልኝ።
ኧረ ጀምረሻል።
በእውነት ይሄ አይጠጣማ በቃ።
ኧረ የጀመርሽው ነገር ካልሆነ ሚጥሚጣ ከሆነ ደግሞ በሁለት እጥፍ ነው የሚሆነው።
እንዴ ይሄ በተወደደ ኩላሊት የለም። ለምን በሁለት እጥፍ?
እና
እንዴ ይሄ ቅመሰው እስኪ በእናትህ።
እንዴ እራስሽ እኮ ነው መረጥሽው።
እሺ ይሄ ጥያቄ እስኪጨርስ ለምን ጨው ነው ወይ መሙላት ትችላለህ ውሃ?
እሺ no።
Okay።
ግማሽ ነው ተባለ።
እ?
መጀመሪያ ያስቀመጥሽው አንቺ ራሱ።
አዎ ግማሽ ነው እኮ። አሁን በጣም ጨው በጣም በቃ ውሁ ነው።
ይሁን ቀስ እያልሽ ነው።
እሺ ቀስ እያልኩ ጠጣ። እሺ okay፣ በጣም ጥሩ። ስንት የሴት ጓደኛ አለኝ?
እንዴ ምንም መመለስ የማይችል ጥያቄ ነው እኮ የምጠይቀው።
ለምን አይችልም? ስንት የሴት ጓደኛ አለኝ?
ማለትም ብዙ ናቸው። እሺ፣ ቁጥር።
አትቁጠር ግን ቁጥሩን ንገረኝ።
እሺ።
እንዳታይ።
ጓደኛ የትምህርት ቤት ነው እንዳለ የምታውቂያቸው?
የሴት ጓደኛ በቃ እኔ እንደዚህ እንደዚህ አትበለኝ። የሴት ጓደኛ ስንት አለኝ እንዴ?
ገባኝ። ከድሮ ጀምሮ የነበሩ ናቸው።
አላውቅም።
እሺ።
አታውቂም ማሚ? አታውቂም የሴቶች?
ሁለት።
እኔ እየጨረኩ ነው። ቶሎ እየጨረኩ ነው።
በተለያየ ጉዳይ የማውቃቸው ሊሆን ይችላል። ገብቶሃል?
ሶስት።
ማሚ ማሚ ቀረን ማሚ ማሚ ጨረኩ።
እሺ።
አምስት፣ ስድስት፣ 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 ስድስት። እንጃ ግን ከባድ ነው ጥያቄው። ስምንት።
ግምት ላይ ጎበዝ ነህ ግን አይደለም አይደለም። ስምንት ነፍ ናቸው።
እሺ። አይ ጥያቄውም መመለስ አይቻልም።
ለምን አይቻልም?
ኧረ ከባድ።
ለምን ምክንያት?
እንዴ ብዙ ከባድ ነው። ብቻ ጽፈሽዋል አንቺ?
አዎ።
እሱ ስንት ነው?
እዚህ ጋር አትጥራ እንዳሳየህ።
አሳይኝ። አሃ፣ አሁን እኮ
ቆጥርልሃለሁ በኋላ።
አይደለም፣ ሁለት መልስ ነው ካስቀመጥሽው።
አይ፣ እሱማ መልስ አይሆንማ። ሲጀምር እኮ ቁጥር ነው። ስንት ናቸው የሴት ጓደኞቼ ስንት ናቸው ስላልኩት ነው ቁጥር ያስቀመጥኩት።
አይ፣ አሁን ከዚህም የበለጠ መጥራት ትችያለሽ። አንድ ሰው ጨምረሽ፣ አንድ የምታውቂው ሰው ጨምረሽ።
አይ፣ ጓደኛ በቃ ጓደኛ ማወቅ ብቻ እኮ አይደለም ጓደኛ የሚያስብለው እንዴ። ስለዚህ ይሄ ምንም ምን ይሁንልህ?
ሚጥሚጣ።
ከዛ በኋላ ወተት ጠጣለህ።
አታብዢ።
ይኸው። እኔም ከዚህ በኋላ ብሸነፍ ራሱ ሚጥሚጣ ነው የምጠጣው። ይሄ ጨው አያዋጣም። Cheers። በስመ አብ።
ማሚ፣ እኔማ አልጠጣም። እኔማ የእናቴን አልጠጣም።
አዎ። መጠጣት እችላለሁ? አልችልም። ሶስተኛ ጥያቄ።
እሺ፣ ሶስተኛ ጥያቄ።
እሺ። አንተ ነህ።
የምወደው የጾም ምግብ። የምወደው የጾም ምግብ።
የምትወደው የጾም ምግብ አንድ አይነት ነው? በየአይነት።
እሺ።
በየአይነት።
አግኝተሽ።
በየአይነት።
በየአይነትና ጎመን ነበር ያልኩት።
ያ በየአይነት። ጎበዝ።
እሺ፣ ጠይቂኝ።
ጎበዝ።
ሶስተኛ ጥያቄ።
ሶስተኛውን ጥያቄ እንደምንም መልሻለሁ። የጾም ምግብ የምወደው ብሎ በየአይነት ብዬ መልሻለሁ። አሁን ይመልሷል ብዬ ተስፋ አደርጋለሁ። ከዚህም በፊት ጠይቄ አውቃለሁ። ዝም ብለን ራሳችን ስናወራ።
እሺ።
የምሬን ነው።
እሺ፣ ጥሩ።
እ?
ጥሩ፣ ደስ ይለኛል።
ደስ ይለኛል፣ ደስ ይላል። እሺ፣ እኔ እናንተ የመጀመሪያ ቀን የተገናኘ ነው አለ አይደል? መጀመሪያ ቀን የተገናኘ ነው። ሁለተኛ የተገናኘ ነው የት ነው? ሁለተኛ ቀን።
እሺ፣ ሁለተኛ ቀን።
በቃ ይሄ በህይወታችን አንዴ ተገናኘን የመጀመሪያ ቀን። ከዛ ድጋሚ ስንገናኝ የት ነበር የተገናኘ ነው?
ገብርኤል።
እ?
ገብርኤል ቤተክርስቲያን።
አስተካክለው።
አይ፣ ገብርኤል ቤተክርስቲያን።
አስተካክለው።
ግድ ነሽ። ለሁለተኛ ጊዜ?
ለሁለተኛ ጊዜ።
አዎ፣ እኔ በጣም እርግጠኛ በአካል የተገናኘ ነው።
እርግጠኛ? በአካል አዎ።
ገብርኤል ነው። እንደው ጳጳሶች ከግብፅ የመጡ ጳጳሶች።
ከዛስ? አይ፣ ልክ ነህ። ከዛ እሺ፣ የት ሄድን? እሺ፣ የሄድንበት ቦታ።
አዎ፣ ከዛ በኋላ ደግሞ ጎተራ ሄደን።
ጎተራ አይደለም፣ ተሳስተሃል።
ጎተራ።
አልሄድንም ጎተራ።
ጎተራ የት ነው?
አልሄድንም ጎተራ እንዴ። ኦ እሺ፣ አስታውስ። እሺ፣ ስለቀረብክ በጣም አስታውስ። ካልሆነ አሁን ከተሳሳትክ ግን X ነው ማለት ነው።
አይ።
ጎተራ አልሄድንም። ስሙን ጥራው እንዴ።
ይህ የሰራዊት
ጥራ፣ ሰራዊት ምናምን እናላውቅም። የት ነው የተገናኘ ነው?
ኧረ የሰራዊት ነበር የሚባለው።
ስሙ አላውቅም። ምን ትጠይቀኝ እኮ።
ስሙን ረሳሁት ነው።
ስለዚህ X ነህ።
እንዴት?
ትጠጣለህ?
እንዴት የተገናኘ ነው ቦታ ነው እኮ። ሁለተኛ ጊዜ የተገናኘ ነው ቦታ እዛ ገብርኤል ቤተክርስቲያን ነው የተገናኘ ነው።
አይደለም እንዴ፣ ተገናኝተን ቁጭ ብለን ያወራነው እዛ ነው፣ ገብርኤል ቤተክርስቲያን ነው። ሁለተኛ ጊዜ የተገናኘ ነው።
አዎ።
አይደለም።
በእውነት ወይ ተሳስተሻል።
ኧረ በስመ አብ።
እውነት ነው።
አይደለም። የተገናኘ ነው አጎና ሲኒማ ነው።
ቤተክርስቲያን ተገናኝተን ነው እኮ እዛ አጎና ሲኒማ ሄድ ነው እንዴ የተገናኘ ነው ከሆነ ታዲያ እዛ ገብርኤል ነው መሆን ያለበት።
እና? እና? ዝም ብለን ሄደን ተገናኘን። ከዛ
ኧረ
አታፋፈር።
እንዴት አግኝቼዋለሁኝ?
ልክ ነህ እኮ፣ ገብርኤል ቤተክርስቲያን ተገናኘንና አጎና ሄድን።
ተገናኘንና አብረን ወደ አጎና ሄድን።
ግን ጎተራ አልሄድንማ። ስለዚህ X ነህ። እሺ፣ at least ግማሽ ነው የመለስከው። ትንሽ ጠጣ።
ኧረ በእውነት መልሼዋለሁ፣ መልሼዋለሁ።
ኧረ በስመ አብ።
ማንም በእውነት ይኸው ይዳኙ እነሱ ጋር በእውነት።
የሚባል ነገር የለም።
ኧረ ዝም በይ።
እሺ ቀጥል።
በቃ።
ጨረስክ?
አዎ።
እሺ፣ እኔ ግን ምርጥ ምርጥ ጥያቄ አዘጋጅቼልህ ነበረ። በጣም የምወደው ፍራፍሬ ግን እኔም አዘጋጅቼ ነበር። ምንድን ነው እኔ የምወደው ፍራፍሬ? እስኪ ዝም ብለህ።
የምትወጂው ምን ሊሆን ይችላል?
ምን ሊሆን ይችላል? ገምተህ ነው የምትነግረኝ?
እኔ እንጃ፣ በእውነት አላውቀውም። አቮካዶ።
ገምተህ ነው የምትነግረኝ?
አዎ፣ አላውቀውም።
ለምን እና አላውቀውም ብለህ ታዲያ ለምን አቮካዶ ትላለህ?
ሊሆን የሚችለው እሱ ነው።
ለምን ሊሆን ይችላል ብለህ አስብ።
እሱ ነው የምትበይው ብላለች።
እሺ፣ ሌላ ደግሞ ያዘጋጀው ጥያቄ ዝም ብለን በቦነስ ማለት ነው።
እሺ።
እንትን የለው፣ ቅጣት የሌለውም፣ ግን ለመጀመሪያ ጊዜ ቤት የተከራየ ነው፣ ከተጋባን በኋላ ቤት የተከራየ ነው መቼ ነው ቀኑ?
ቀኑ?
እንዴት ይጠፋል? ቤት ኪራይ እየከፈልን ነው፣ የመጀመሪያ ወጪ እኮ ነው።
በ20
ምን ወር ነው? ቀኑስ ምንድን ነው? ዓመተ ምሕረቱስ?
ወሩ ሊሆን የሚችለው ጥቅምት።
እሺ።
ጥቅምት 26 ምናምን።
ምን ዓመት ላይ? ዓመተ ምህረት?
2010፣ 2010 እንደሆነ ግልጽ ነው።
አዎ፣ ጥቅምት 26 2010 exactly። ምን ታጨበጭባለህ? እንደዚህ ማሰብ ማለት
አላ አላ።
በጣም በረ እሺ፣ ሌላ ጥያቄ። ይሄን ግን ካልመለስከው እኔ ራሴ በፈቃደኝነት በኩርኩም እልሃለሁ። ከአንተ የምወደው ባህሪ። ባህሪ።
ባህሪ?
አዎ።
እንዴ፣ እኔ በምን አውቀዋለሁ? አንቺ
ማወቅ አለበት።
እኔ እንጃ እንግዲህ።
ከአንተ የምወደው ባህሪ እኔ እንጃ ማለት ምን ማለት ነው?
እንዴ?
አንተ አሁን ከእኔ የምትወደው ባህሪ ያውቃለሁ ድብና አድርጌ sweet ነቴን።
ኧረ እባክሽ።
የምር አይ ቁም ነገር ነው። ምን ነው የምትወደው?
እኔ
ኧረ አይደለም፣ ምንህን ነው የምወደው ባህሪ ማለት ነው።
እኔ አላውቅም።
እውነት በል።
በእውነት እንዴት ላውቅ እችላለሁ?
ምን እንደምወደው ልንገርህ? አይሞቁ አይበርደውነት ግን በእውነት የምሬን ነው።
እሺ፣ እሱ ባህሪ ነው ማለት ነው።
እ?
ከሙቀት ጋር ይገናኛል ከ temperature ጋር።
አይደለም ማለት እኔ እኮ ለማለት ስለዚህ ማን አሸነፈ ታዲያ?
እኩል።
ለምን እኩል?
እና
Okay፣ ሶስተኛው መለስከው ለካ። ሁለት ሁለት ጥያቄ ተሳስተን አንዳንድ ጥያቄ ነው የመለስነው። ግን የ color ኡን ዝም ብለን የበላኸኝ በእውነት።
በእውነት አይደለም እንዴ?
የ color ኡንም የፍራፍሬውንም አቮካዶ፣ እኔማ በጣም ነው አቮካዶ የምወደው።
እወዳለሁ እኮ። በአንደኛ ደረጃ፣ በአንደኛ ደረጃ የምታስቀምጠው።
በአንደኛ ደረጃ ሁሌ አቮካዶ ነው የምትለው። ማንጎ የሚባል ጠርተህ አታውቅም።
ኧረ ማንጎ ነው የምወደው በእውነት።
ኧረ በስመ አብ። እሺ እንግዲህ ውድ የቤሪቲዩብ ቤተሰቦች ይኸው ዞላ አፋፍሮ አንድ ጥያቄ እኩል ለእኩል ወጥተናል። እኔ ሳላፋፍር። አሁን ሁለተኛው ደግሞ ይሄን እዚህ ውስጥ ሙዝ እናደርጋለን ማለት ነው። ግማሽ ግማሽ አድርገን አንዱ pure ሙዝ ነው፣ አንዱ ደግሞ ሙዝ በሚጥሚጣ ነው። ስለዚህ የደረሰውን ይበላል ማለት ነው። ቆይ ይሄን እንዲህ እናካፍለውና ለአንተም ለእኔም እንዲሆን እንደዚህ። ይሄ ደግሞ ለሁለተኛው ሰው ማለት ነው። የመጀመሪያው ሰው አንዱን ይበላል፣ ሁለተኛው ሰው ደግሞ በዚህ ይጫወታል ማለት ነው። ሳህኑም ተመሳሳይ ነው፣ ክዳኑም ተመሳሳይ ነው። ይኸው። ስለዚህ አንደኛው ውስጥ ሙዝ ብቻውን አለ፣ አንደኛው ውስጥ ደግሞ አንደኛው ውስጥ ሙዝ ብቻውን አለ፣ አንደኛው ውስጥ ደግሞ ምን እየለየ ነው? ምን እየለየ ነው?
ምንም ያው ናቸው።
እሺ።
እቃዎች ተመሳሳይ
እቃቸው ያው እቃዎቹም ተመሳሳይ ናቸው። ሊያጭበረብር ነበር። እሺ፣ ችግር የለውም። አንደኛው ውስጥ ሙዝ ብቻውን አለ፣ አንደኛው ውስጥ ሙዝ በሚጥሚጣ አለ። በዚህ ሚጥሚጣ ያለችዋን ሙዝ ጥርግ አድርጎ መብላት አለበት ማለት ነው። ስለዚህ አይንህን ጨፍን፣ ማየት አይቻልም። አታይማ? እውነት።
አለ ግን ብንታሰር ጥሩ ነው።
ሙዝ በሚጥሚጣ እንደሚደርሰው ተስፋ አደርጋለሁ። ካላፋፈረ። ግለጥ። መጠጋት አትችልም። አንዱን ይሄንን ብቻ ነው ማለት የምትችለው።
ግለጠው ግለጠው፣ ቆይ።
እንዳለ።
ያ አንሳው በቃ። በቃ
ማየት ጀምረን።
ምን እንደምታከብደው ከዚህኛው እና ከዚህኛው። Eat, eat.
Mommy.
Apple and banana.
Mommy.
በቃ እንደዛ ማድረግ እኮ አትችልም። አንዱን ውሰድ የፈለግከውን አንተ መርጠህ። የደረሰውን ተመልከቱ። ሙዝ በሚጥሚጣ በል ብላ አባቴ።
ኧረ ዛሬ ሚጥሚጣ በዛ።
ምንም ማድረግ አይቻልም እንግዲህ።
Mommy.
ሙዙ እራሱ እኮ እንትን ያለ።
እና ቀይር እንካ እሱን ተው።
ይሄ በጣም የበሰለ።
እሺ። ሚጥሚጣን ጨርስ አድርገህ እሺ።
እንግዲህ ሙዙን እንደ ድንች ማሰብ ነው።
እንደ ድንች ማሰብ እኮ እንደምን ለምን ልጣጩን አታወጣውም? እ?
እሺ።
እንዳለ ነው እኮ ሚጥሚጣውን ጨርስ።
እንዳለ?
አዎ።
ምን ይደረጋል?
አይ። ይጣፍጣል ይጣፍጣል። ፍቅር እውነት።
በድንች በልተሽ አታውቂም?
አይ ደስ ይላል። በደንብ ጥርግ አድርገው ደግሞ።
ይኸው።
እሺ በቃ። ጭራሽ ጣፈጠክ።
ልክ ድንች በሚጥሚጣ በስኳር ነገር ነው የሚመስለው።
አይ ተው። ክዳን
በደንብ እንትን
ኧረ
ጭንብሉን በደንብ ልበሱ።
አላይም፣ በእውነት አላይም። አይን ጨፍኛል። ዘና በል።
ትንሽዬ ሚጥሚጣ ነው ያደረግሽ።
በእውነት አለ ወይ አይደለም። ዝም ብለህ አታፋፍር። እግዚአብሔርን አይታየኝም።
ተይው፣ ምን ችግር አለ? መማር ያስፈልጋል።
አይ አይኔን ጨፍኛለሁ። የታችኛውም እንደዚህ እንዳይታየኝ። እሺ።
አቤት።
እሺ ቆይ።
አሁን ማንሳት ትችላለሽ።
ለማሳሳቻ ነው ይሄ ሚጥሚጣ እዚህ እያደረከው ወይስ ነክቶብክ ነው?
የትኛው?
ይሄ ሚጥሚጣ።
ሚጥሚጣ
ይኸው።
እንዴ እንትን ብሏል ማለት ነው።
ልታሳስተኝ ፈልገህ ኧረ አልሰማትም።
ተጭበርብሯል ማለት ነው። አላየሁትም እንዴ በቃ ዝም ብለሽ ማንሳት ነው።
እንደ ድሮ እስኪ ቆይ 10 ላይ የሆነ መብቴ ነው እንደፈለኩ ማለት ነው።
ገባኝ ግን
1 2 3 4 5 6 7 8 9 10። አይ ነገር አለማድረግ ይሻለኛል በቃ።
ማሳሳቻ።
አውቀህ ነው። አላምንም። አላየኸውም ነበር አውቀህ ነው። አሁን እኔ ትነግርህ
እንትን ብዬ ነው።
ደግሞ እኮ 10 ደርሶልኛል። በእውነት የራሴ እድል ምርጥ ነበር። አዎ።
ይበላ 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 ይበላ።
ይሄ ሙዝ ይሁንልኝ።
ይበላ ይበላ።
ያው ሙዝ ኧረ በስመ አብ በእውነት እኔ እኮ ያ ነበር የመጣልኝ፣ ግን እመቤቴ እድሌን እንትን አልልም ብዬ ነው እንጂ።
አልጠቀም ብለሽ ነው እድልሽ።
ሁልጊዜም የራስን ነው መጠቀም፣ የሰው ምንም አያደርግም በሆነ።
ከዛ 1-1 ሆነ። ለቀጣይ
ምን እንደሚል ታውቃለህ? ቆጮ ቆጮ ነው የሚለው።
ብቻ ግን በጣም አይደለም።
ደስ አይልም፣ ግን ለጨጓራ አሪፍ ነው።
ከነ ቆዳው ልትበይው ነው መሰለኝ። ተጨማሪ እኮ መብላት አልነበረብሽም።
በቃ አልቋል ጨዋታው። እባክህ አቃጠለኛ። እኔ እኮ በአይነት በአይነት ጨው ምኑ። አዎ። እሺ እንግዲህ ውድ የቤሪ ቲዩብ ቤተሰቦች፣ ዛሬ የነበረን የሚጥሚጣና የጨው አምሮታችንን ተወጥተናል። ዛሬ መሸናነፍ የለም፣ ሁለታችንም ተሸናፊዎች ነን። በመጀመሪያው ጥያቄ ላይ እ?
አቻ ነን። አቻ ነን።
አዎ እኮ ወዳቂ ነን ሁለታችንም።
አይ አይደለም።
እየበላን በሚጥሚጣ።
እንግዲህ ደርሶ መልስ ጨዋታ ይኖራል።
አዎ፣ የደርሶ መልስ ጨዋታ ይኖረናል። ለማንኛውም እንግዲህ የእኔም ደጋፊ የሆናችሁ የዞላም ደጋፊ የሆናችሁ በያላችሁበት እንትን ማለት በያላችሁበት group ኣችሁን ይዛችሁ መቀመጥ ነው ያለባችሁ። ቪዲዮ ከተመቻችሁ like፣ share፣ comment አድርጉ። ቤተሰብ ያልሆናችሁ ደግሞ ቤሪቲዩብን subscribe ያደረጋችሁ የቤተሰባችን አባል መሆኑን እንዳይረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ።